بسم الله الرحمن الرحيم. نحن خلقناكم فلولا تصدقون. أفرأيتم ما تمنون؟ أأنتم تخلقونه أم نحن الخالقون؟ نحن قدرنا بينكم الموت وما نحن بمسبوقين. على أن نبدل أمثالكم وننشئكم فيما لا تعلمون. ولقد علمتم النشأة الأولى فلولا تذكرون.
أعوذ بالله من الشيطان الرجيم. نحن خلقناكم እኛ ፈጠርናችሁ፣ ፈለውላ ቱሰድቁን አታምኑምን? አፈረአይቱም አያችሁን? ማ ቱምኑን የምታፈሱትን የዘር ፈሳሽ፣ አአንቱም ተኽልቁነሁ እናንተ ናችሁ የምትፈጥሩትን? አም ነሕኑ ልኻሊቁን ወይስ እኛ ነን ፈጣሪዎች? ነሕኑ ቀደርና በይነኩም ልመውት እኛ በመካከላችሁ ሞትን ወስነናል። ወማ ነሕኑ ቢመስቡቂን እኛም ተቀዳሚዎች አይደለንም፣ የሚቀድመን የለም ማለት ነው፣ ወይም ተሸናፊዎች አይደለንም። አላ አን ኑበድለ አምሳለኩም መሰሎቻችሁን በመለወጥ፣ ወኑንሺአኩም ፊማ ላ ተዕለሙን በማታውቁት ሁኔታ እናንተን ማስነሳትም ላይ የሚሳነን አይደለንም። ወለቀድ ዐሊምቱም ነሽአተ ልኡላ የመጀመሪያዋን አነሳስ ወይንም አፈጣጠር በእርግጥ አውቃችኋል። ፈለውላ ተዘከሩን ምነው አታስታውሱም ይላል። አላሁ ዐዘ ወጀል ሞቶ መነሳትን ያስተባበሉ ከሃዲያንን ያሉበት ስህተትና ጥመት ድንቁርና ምን ያህል እንደሆነ ሊያስገነዝባቸው ፈለገ። ባለፉት አንቀጾች ስለ ሞቶ መነሳት ነበር የተናገረው። ቁል ኢነል አወሊነ ወልአኺሪን ለመጅሙዑነ ኢላ ሚቃት የውም ማዕሉም ብሎ ከዛ በኋላ ከሃዲያን መጨረሻቸው ምን እንደሚሆንና የሚቀጡበትን ነገር ገልጾ ነበር። ይሄ ነገር እንዴት ሊሆን ይችላል? አወ አባኡና አልአወሉን አኢዛ ኩና ዒዛመን ወቱራበን አኢና ለመብዑሱን፣ አጥንቶችና አፈር ከሆን በኋላ ተቀስቃሾች ነን ማለት ነውን? አባቶቻችንም ይነሳሉ ማለት ነውን? ይሄ እንዴት ሊሆን ይችላል ብለው ጥያቄ ሲያነሱ የነበሩትን ከሃዲያን ምን አላቸው? አላህ Subhanahu Wa Ta'ala ነህኑ ኸለቅናኩም አላቸው። እኛ እኮ ነን የፈጠርናችሁ፣ እናነሳለን ብለን የምንናገረው እኛ ነን የፈጠርናችሁ። መፍጠሩ አዳግቶን ነበር ወይ? እናንተም ማስገኘቱ አድካሚ ነበር ወይ ለኛ? ከሞታችሁ በኋላ ማስነሳቱም ከዚያ የተለየ አይደለም። እንደፈጠርናችሁ አታምኑም? ፈለውላ ቱሰድቁን አና ኸለቅናኩም ሚን ዐደም ካልነበረ ነገር እንዳስገኘናችሁ፣ ፈሀላ ቱሰድቁነ ከዛሊከ ቢልበዕስ ሞቶ መነሳትንም እንደዚሁ አታምኑም እንዴ? እንዴት እንደፈጠርናችሁ መገንዘብ ያስፈልጋችኋል። አፈራአይቱም ማ ቱምኑን የምታፈሱትን የዘር ፈሳሽ አያችሁት? እናንተ አሁን በህይወት ያላችሁ ሰዎች ሆይ ፈሳሽ ነው፣ ውሃ ነው። ከዚያ በኋላ ደግሞ ሰው ሆኖ ሲንቀሳቀስና ትውልድ ትውልድን ሲተካ እያያችሁ ነው።
ማን ነው ይህንን ያደረገው? አአንቱም ተኽሉቁነ፣ እናንተ ናችሁ የምትፈጥሩት? ውሃውን ወደ ሰው የቀየራችሁት እናንተ ወይስ እኛ? አም ነሕኑ الخالقون? ፈኢዛ ነዘርቱም፣ በትክክል ያስተዋላችሁ ጊዜ በማህፀናት ውስጥ የምታሳርፉትን ፈሳሽ ምን እንደነበረ ስታስተውሉት፣ ከዛ በኋላ ደግሞ ሰው ሆኖ ስታዩት ይሄን ያደረገ ጌታ ቃዲር ዐላ ኩል ሸይ፣ ሁሉን ነገር ለማድረግ ቻይ መሆኑን መረዳት የሚያዳግት አይደለም። ምን ነው አልተዋጣችሁ? ይሄ ልክ እንደፈጠርናችሁ ሁሉ ደግሞ ነሕኑ ቀደርና በይነኩም ልመውት አለ። እኛ በእናንተ መካከል ሞትንም ወስነነዋል፣ ይከሰታል። አላህ Subhanahu Wa Ta'ala የሰማይ የምድር ፍጡራንን በመሞት በኩል አስተካክሏቸዋል። ሁሉም ሩህ ያለው ሁሉ እኩል የሚሆንበት ነገር ቢኖር ሞት ነው። ሳዋ ቢልመውት በይነ الخلائق ይላሉ። ወማ ነሕኑ ቢመስቡቂን ማለት እኛ የምንሸነፍ አይደለንም፣ ማለትም ከአቅማችን በላይ የሚሆን አይደለም። ማ ነሕኑ ቢሙዓጂዚን ዐላ አን ኑበድለ አምሳለኩም፣ አምሳያችሁን ለመቀየር ዛሬ ያለው ወደ አፈር ከተቀየረ በኋላ እንደገና ሰው ሆኖ በሙሉ ቁመናው እንዲመጣ ማድረግ፣ በአዲስ መልክ መፍጠር ከቶም አይሳነንም። ወኑንሺአኩም ፊማ ላ ተዕለሙን፣ በማታውቁት ሁኔታም እናንተም ማስገኘት እንችላለን። ዛሬ ሰዎች ናችሁ፣ ነገ ደግሞ በሌላ ቅርጽ ማምጣትም ከፈለግን ምንም የሚሳነን ነገር የለም አለ። እንዴት ይሄ ሊሆን ቻለ የምትሉ ከሆነ ደግሞ ወለቀድ ዐሊምቱም ነሽአተል ኡላ፣ የመጀመሪያዋን አነሳሳችሁን በእርግጥ አውቃችኋል። እናንተ እያንዳንዳችሁ አልነበራችሁም። ከዚያም ፈሳሹን ፈጠርነው። ፈሳሹ በማህፀን እንዲንቆረቆርና እንዲያርፍ አደረግነው። ሂደቶችን አሳልፎ ሰው ሆኖ እንዲመጣ አደረግነው። አለም ነኽሉቅኩም ሚን ማኢን መሂን ፈጀዐልናሁ ፊ ቀራሪን መኪን ኢላ ቀደሪን መዕሉምን ፈቀደርና ፈኒዕመል ቃዲሩን። ምንኛ ያማርን መጣኝ ነን እኛ ይላል አላህ። ያንን ለምን አታስታውሱትም? ምን ነበራችሁ እናንተ? ያንን ያደረገ ጌታ ደግሞ ለወደፊትም የፈለገውን ማድረግ የሚሳነው እንዳልሆነ መረዳቱ ምኑ አስቸገራችሁ? ወሁወ አለዚ የብደኡ الخልቀ ثم يعيده፣ ፍጥረትን የሚጀምረው እሱ ነው፣ ድጋሜም ደግሞ የሚያነሳው እሱ ነው። ወሁወ አህወኑ ዐለይ፣ ይበልጥ ደግሞ ያ ይቀላል። እንደው እንደ ሰው ተሞክሮ የሰራውን ነገር ደግሞ መስራት ነው የሚቀለው። ሞክሮት የማያውቀውን ነገር ከመስራት ኧረ ሞክሬውም አላውቅ ይላል፣ ገደል ይሆንበታል ሁሉ ነገር። ረቡል ዓለሚን በእርግጥ ሁሉንም ኩን ብሎ ነው የሚያስገኘው፣ የመጀመሪያውም ሆነ የመጨረሻው። ولهذا يقول الله تبارك وتعالى أولا يذكر الإنسان أنا خلقناه من قبل ولم يك شيئا። ሰው አያስታውስም እንዴ? እንደው ትዝ አይለው እኛ እሱን እንደፈጠርነውና ምንም ያልነበረ እንደሆነ። أولم ير الإنسان أنا خلقناه من نطفة فإذا هو خصيم مبين። ከጠብታ እንደፈጠርነው አያውቅም? ወዲያውኑ እርሱ የወጣለት ሞጋችና ተከራካሪ የሆነው ይሄን እንዴት ዘነጋው ይላል። ናም።
أفرأيتم ما تحرثون أأنتم تزرعونه أم نحن الزارعون؟ لو نشاء لجعلناه حطاما فظلتم تفكهون. إنا لمغرمون بل نحن محرومون. أفرأيتم الماء الذي تشربون أأنتم أنزلتموه من المزن أم نحن المنزلون؟ لو نشاء جعلناه أجاجا فلولا تشكرون. أفرأيتم النار التي تورون أأنتم أنشأتم شجرتها أم نحن المنشئون؟ نحن جعلناها تذكرة ومتاعا للمقوين. فسبح باسم ربك العظيم.
አፈረአይቱም ማ ተሕሩሱን የምታርሱትን የምታዘምሩትንስ አያችሁትን? አአንቱም ተዝረዑነሁ እናንተ ናችሁ የምትዘሩት በእውነቱ፣ አም ነሕኑ ዛሪዑን ወይስ እኛ ነን ዘሪዎቹ አለ። ለው ነሻኡ ለጀዐልናሁ ሑጣማ ብንሻ ኖሮ ደረቅ ስብርባሪ እናደርገው ነበረ። ፈظልቱም ተፈከሁን የምትገረሙ የምትደነቁም ትሆኑ ነበር። ኢና ለሙግረሙን እኛ በዕዳ ተያዦች ነን እያላችሁ፣ በል ነሕኑ መሕሩሙን ይልቁንስ እኛ የተነፈግን ሰዎች ነን እያላችሁ ትገረሙ ነበር። አፈረአይቱም ልማአ አለዚ ተሽረቡን የምትጠጡትንስ ውሃ አያችሁትን? አአንቱም አንዘልቱሙሁ ሚነል ሙዝን ለመሆኑ እናንተ ናችሁ ከዳመናው ላይ ያወረዳችሁት አለ። አም ነሕኑ ልሙንዚሉን ወይስ አውራጆቹ እኛ ነን አለ። ለው ነሻኡ ጀዐልናሁ ኡጃጀን ብንፈልግ ኑሮ መርጋጋ እናረገው ነበረ የማይዋጥ። ፈለውላ ተሽኩሩን ምን ነው አታመሰግኑም? አፈረአይቱም ናረ አለቲ ቱሩን የምታነዷትን እሳትስ አያችኋት? አአንቱም አንሸእቱም ሸጀረተሃ ለመሆኑ እናንተ ናችሁ ዛፏን ያስገኛችሁት? አም ነሕኑ ልሙንሺኡን ወይስ እኛ ነን አስገኚዎቹ? ነሕኑ ጀዐልናሃ ተዝኪራ እኛ ማስገንዘቢያ አድርገናታል። ከሷ የከበደ እሳት አለ ብላችሁ ልብ እንድትሉ። ወመታዐን ሊልሙቅዊን ለተጓጓዦችም ለመንገደኞች መገልገያ አርገናታል። ፈሰቢሕ ቢስሚ ረቢከ አልዐዚም የታላቁ ጌታህን ስም አጥራው ይላል። እንግዲህ አላህ Subhanahu Wa Ta'ala ስለ ሰዎች አፈጣጠር ከነገረን በኋላ አሁን ደግሞ እየነገረን ያለው ሰዎች ከተፈጠሩ በኋላ ለመኖር ስለሚያስፈልጓቸው መሰረታዊ ነገሮች ነው። እነዚያ ነገሮች ከሌሉ ህይወት የለም። ዋነኛው የህይወታችን ወሳኝ አካል ምግብ ነው። ምግብ የምናገኘው መሬትን አርሰን አቀላብሰን ነው። እቤታችን ያለችን ትንሽ ጥሬ በትነን ነው። ያ የዘራችሁት እህል ያፈሰሳችሁት እህል መልሶ እጥፍ ድርብ ፍሬ እንዲያቀብላችሁ ለማድረግ ምን አቅም ነበራችሁ እናንተ? ማን ነው ያደረገው? አስቡት እስቲ። ፈልየንዙር الإنسان ኢላ طعامه ይላል በሌላ አንቀጽ። ሰው ጌታውን ለማወቅ እንደው ምግቡን እስቲ ይመልከተው፣ ያስተውለው የሚበላውን ነገር። አና ሰበብና الماء صبا ثم شققنا الأرض شقا ውሃን ማርከፍከፍን አርከፈከፍን፣ ምድርን መሰንጠቅን ሰነጠቅናት። وأنبتنا فيها حبا وعنبا فأنبتنا فيها حبا وعنبا وقضبا وزيتونا ونخلا። እንግዲህ የተለያየ የአትክልትና የፍራፍሬ እንዲሁም የእህል አይነቶችን ጠቆም ጠቆም አደረገ። ይህንን ማስተዋልም ፈጣሪን ለማወቅ የሚያስችል ነገር ነው። ኩታ ገጠም መሬት ላይ የተለያዩ ተክሎች ተተክለው ጣዕማቸው መልካቸው የተለያየ ሆኖ ይመጣሉ። አፈሩ አንድ ነው፣ ውሃው አንድ ነው። وفي الأرض قطع متجاورات وجنات من أعناب وزرع ونخيل صنوان وغير صنوان يسقى بماء واحد። ተመሳሳይ ውሃ ነው የሚጠጣው። እንደዚህ አምርቼ ነው የምኖረው እኮ ዘርቼ ነው ብሎ ይፎክራል ሰው። አንተ መዝራትህ ምን አይነት ሚና ተጫውቷል? እስቲ ወስደህ ከማፍሰስ ባሻገር ምን ያደረግከው ነገር አለ? አንዷ ፍሬ 700 ፍሬ ሆኖ እንድትመጣ كمثل حبة أنبتت 7 سنابل في كل سنبلة 100 حبة والله يضاعف لمن يشاء።
እና ይሄን ለምን አታስበውም ነው። አንቱም ተዝረዑነሁ ማለት አንቱም ቱንቢቱነሁ፣ እናንተ ናችሁ አብቃዮቹ። አፈሯን ለም አድርጎ አየሩን ተስማሚ አድርጎ ተመጣጣኝ ሙቀት በፀሐይ አማካኝነት ለግሶ ዘሩ እንዲዳቀል አድርጎ ከዛ በኋላ መልሶ በርካታ ፍሬዎችን እንዲሰጥ አደረገው ረቡል ዓለሚን። የዚህ ባለቤት አላህ እንጂ እናንተ አይደላችሁ። በል ነሕኑ ኑቂሩሁ ቀራረሁ ወኑንቢቱሁ ፊል አርድ፣ ማረፍ ያለበት ቦታ ላይ እኛ እናሳርፈዋለን፣ እምናበቅለውም እኛ ነን። ብንፈልግ ኑሮ ደግሞ ከበቀለ በኋላም ለው ነሻኡ ለጀዐልናሁ ሑጣመን፣ የተሰባበረ ድቃቂ ገለባ እንጂ ፍሬ የሌለው ማድረግ እንችላለን። ገና ሳያፈራ ንፋስ ይለቅበታል፣ ፀሐይ ይለቅበታል፣ ውርጭ ያወርድበታል፣ በረዶ፣ አንበጣ የፈለገውን። ወማ يعلم جنود ربك إلا هو። አዝመራችን ዘንድሮ በጣም የሚገርም ነው። ድህነት እስከ መጨረሻው ተሰናበትናት ብሎ አይኖሳ ላይ ተክሎ እያለ በማግስቱ ሲመጣ የለም። فانطلقوا وهم يتخافتون ألا يدخلنها عليكم مسكين፣ እየተመሳጠሩ ምስኪን እንዳይበላባችሁ እያሉ ይሄዱ ብሎ ቂሳውን እንዳወራው ማለት ነው። እዛ ሲደርሱ ግን ምንም የለ። እንዴ ቤት አዝመራችን ይሄ ነው ወይስ መንገድ ጠፍቶን ነው ብሎ ራሳቸውን እስከሚጠይቁ ድረስ የለም። فأصبحت كالصريم فتنادوا مصبحين أن اغدوا على حرثكم إن كنتم صارمين። እና አሁንም አላህ Subhanahu Wa Ta'ala በራህመቱ ያን የዘራችሁትን አለምልሞ አሳድጎ እንዲያፈራ አድርጎ ለእናንተ ሲሳይ ያደረገው። የምትጎርሳትን ጉርሻ ወደ አፍህ ስታስገባት መነሻዋን አስብ እስቲ። አንዱ አርሶ፣ አንዱ አርሞ፣ አንዱ አምርቶ፣ አንዱ አጭዶ፣ አንዱ ጭኖ፣ አንዱ ወቅቶ፣ አንዱ ፈጭቶ፣ አንዱ ጋግሮ አንተ ጉሮሮ ገባች። ነን አንት ማነህ እስቲ አንተ በዚህ ሪዝቅ ላይ እንደው የምትደነፈው ባለቤትነት የቱን ያህል ነው? ሐቂቃው ሐታ ደግሞ ጉሮሮ ከገባች በኋላ ራሷ ወይ አንቃ ልገልህ ትችላለች፣ ወይ ትን ብሎ ልተፋት ትችላለህ፣ ወይ ደግሞ ተስማሚ ቀለብ ሆና ለተወሰነ ጊዜ ታገለግላለች። ያኒ በጣም ደካማ ነው የሰው ልጅ። ይህንን ነው ደግሞ ማመን የማይፈልገው፣ ከኛ በላይ ማን አለ ብሎ የሚፎክረው ማለት ነው። ለው ነሻኡ ጀዐልናሁ ሑጣመን ቀብለ እስቲዋኢሂ ወእስትሕሳዲሂ፣ ሳይበስልና ምርት መስጠት ደረጃ ሳይደርስ በፊት ልናደቀው እንችላለን። ከዛ በኋላ የእናንተ ድርሻ ምን ይሆናል? ፈضልቱም ተፈከሁን፣ የምትደናገጡ ትሆናላችሁ። ረቢክ ኢና ለሙግረሙን፣ እኛ ባለ ዕዳ ነን ትላላችሁ። እንደው አዝመራው አይደለም ያስቸገረኝ፣ ይሄን አዝመራ እኮ ለማዝመር ስንት ዕዳ ገብቼ ነው ተበድሬ ሰራተኛ ወይም ተከራይቼ ምን ብዬ እንኳን ምርቱን ላገኝ ቀርቶ ዕዳውንም እንዴት ልወጣው የምትል ትሆናለህ። አላህ ከፈለገ ማለት ነው። በል ነሕኑ መሕሩሙን፣ ይልቁንስ እኛ ሲሳይ የተነፈግን ሰዎች ነን። ወይም ለሙግረሙን ማለት ሙልቀውነ ሊሸር፣ ለክፉ የተሰጠነን፣ በቃ ለአደጋ ተጋለጥን ማለት ነው። ምንም እኮ ገንዘብ እጃችን አልገባ አለ አልመርትልን አለ ምርቱም እያላችሁ ከማልቀስ ውጪ የምታመጣው የለም። እስቲ ይሄን አስተውሉት አለ። አዝመራው እንግዲህ ብዙ process አለው። ቀለል ባለ ሁኔታ የምታገኙትን ውሃስ አስባችሁ ታውቃላችሁ ወይ? أفرأيتم الماء الذي تشربون፣ የምትጠጡትን ውሃስ አስተዋላችሁት ልባላችሁ? أأنتم أنزلتموه من المزن፣ ከዳመና ላይ ወደ መሬት ያወረዳችሁት እናንተ ናችሁን? ማን አወረደው? ማን እዚህ አደረሰው? أم نحن المنزلون፣ ወይስ እኛ ነን አውራጆቹ አለ።
ለው ነሻኡ ጀዐልናሁ ኡጃጀን ብንፈልግ መርጋጋ እናረገው ነበር አለ። ምን ማለት ነው? ውሃ የሚመጣው እንግዲህ ዑለማዎችም እንደሚሉት ከባህር ላይ ነው። ከባህር ላይ ወደ ህዋ ተኖ በዳመና አማካኝነት ተጓጉዞ ነው የሚሄደው። ቁርአኑም ይሄን ይጠቁማል። አርሰልና ሪያህ ለዋቂሕ ይላል። ለዋቂሕ ማለት ዳመናን የምታስረግዝ ማለት ነው። ዳመናው ባዶ ነበረ፣ ንፋስ መጥቶ ሲያበቃ ውሃን እንዲሸከም ያደርገዋል። ከዚያ በኋላ ደግሞ ወደ ሌላ ቦታ ያጓጉዘዋል። ዳመና በነገራችን ላይ በጣም ረቂቅ ነው። ከዝናቡ የበለጠ ረቂቁ ዳመናው ነው። ግን የዝናብ ተሸካሚ ያደረገው ወንፊት ሆኖም አያፈሰውም። መድረስ ያለበት ቦታ ከደረሰ በኋላ በተመጠነው ጠብታ ነው የሚወርደው። ፈነዘልና ሚነ ሰማኢ ማአን ቢቀደር ነው የሚለው። ጠብታው ከፍ ቢል አፈር ያጥባል፣ አዝመራ ተስፋው ተሟጠጠ ማለት ነው። ዝቅ ቢል ደግሞ ለአስፈላጊውን ማጥገብ ላያጠግብ ይችላል። ስለዚህ አላህ ቀድሮ መጥኖ ነው ጠብ ጠብ የሚያደርጋት። ያ ውሃ ከባህር ላይ እንደተቀዳ ጨዋማነቱን እንደተላበሰ ቢመጣ ኖሮ ደግሞ እንኳን ሊያበቅል ቀርቶ የበቀለንም ያደርቃል። ጨዋማ መሬት የፈለገ ዝናብ ቢያገኝ እኮ አያበቅልም። አላህ Subhanahu Wa Ta'ala ግን አጣርቶ ንጹሁን ውሃ ከጨው ለይቶ በራሱ ዘዴ በራሱ ጥበብ የተጣራ ሆኖ እንዲወርድ ያደርገዋል። መርጋጋነቱ ቀርቶ ጣፋጭ ይሆናል፣ ዙላል ይሆናል። ለው ነሻኡ ለጀዐልናሁ ኡጃጀን አይ ዙዓቀን ሙረን ላ የስሉሑ ለሹርብን ወላ ሊዘርዕ፣ ለመጠጥም አይሆን ለአዝመራም አይሆን እናረገው ነበር። ግን ለሁሉም ተስማሚ እንዳውም የህይወት መሰረት አደረገው። ወጀዐልና ሚነል ማእ ኩለ ሸይእን ሐይ ይላል እኮ። ማንኛውም ህያው የሆነ ነገር ከውሃ ነው ህያው ያደረግነው ይላል። ውሃ የለም ማለት ህይወት የለም ማለት ነው። የውሃ ዝውውር ነው ለህይወት ዋስትና የሰጠው። ውሃ ሁሉም ቦታ ላይ አለ እኮ፣ እዚሁም አየሩ ላይ አለ አይደል? እኛ በኩባያ ሲቋጣ ሲቀዳ ብቻ ነው ውሃ ሆኖ የምናውቀው። فرب العالمين بث الماء في هذه الحياة كلها وجعله قوام الحياة، ህይወት መሰረት አደረገው። لكم منه شراب ومنه شجر فيه تسيمون፣ መጠጥም ከሱ ላይ ታገኛላችሁ፣ እንስሳቶቻችሁን የምታሰማሩባቸው ዛፎችም በሱ ይገኛሉ። ينبت لكم به الزرع والزيتون والنخيل والأعناب ومن كل الثمرات፣ እህል ያበቅልላችኋል፣ ዘይቱን፣ ተምር፣ ወይን እና ከሁሉም የፍራፍሬ አይነቶች። አረቢያ ላይ የሚታወቁትን የተወሰኑትን ጠቀሰና ከዛ ውጪ ደግሞ እነሱ ቢነገራቸው የማይገባቸው መዓት የፍራፍሬ አይነት እንዳለ ጠቅለል አድርጎ ተናገረ ማለት ረቡል ዓለሚን። إن في ذلك لآيات لقوم يتفكرون፣ በዚህ ውስጥ እንግዲህ ለሚያስተውሉ ሰዎች ተአምር አለ ይላል። ነብዩ ሰለላሁ ዐለይሂ ወሰለም ውሃ የጠጡ ጊዜ ይላሉ፣ ሐዲሱ ሙርሰል ነው፣ ኢብኑ አቢ ሐቲም የዘገቡት ነው። አልሐምዱሊላህ الذي سقانا عذبا فراتا برحمته፣ ጣፋጭና አርኪ የሆነን ውሃ በእዝነቱ ያጠጣን ጌታ ምስጋና ይግባው። ወለም የጅዐልሁ ሚልሐን ኡጃጀን ቢዙኑብና፣ በኃጢአታችን የተነሳ ጨውና መርጋጋ ያላደረገው ጌታ ምስጋና ይግባው ብለው ይጠጡ ነበር። እንዲህ ጣፋጭ የሆነችዋ ውሃ ደግሞ አላህ መጥፊያ ሊያረጋት ከፈለገ በገዛ ኩባያ ቀርተህ የምትጠጣው ውሃ ትን ብሎ ይሞታል አይደል? አዎ። ምን ይላል الشاعر العربي? ምን ይላል? لو بغير الماء حلقي شرق كنت كالغصان بالماء اعتصاري አለ። ጉሮሮ የታነቀው በውሃ ባይኖር ኑሮ እንደታነቀ ሰው በውሃ አወርደው ነበር አለ። የታነቀው በውሃ ከሆነ ምን ይሆንሽ? በምን ያሳልፈው? እስቲ ውሃ ያነቀው ሰው በምን ያሳልፈው? በአስባብ الموت ብዙ ነው። ከዛ መካከል አንዱ ይሄ ሊሆን ይችላል ማለት ከፈለገ አላህ። አፈራአይቱም النار التي تورون ማለት ደግሞ የምታቀጣጥሏትን እሳት አያችሁ። አሁን የሚናገረው እኛ የምንለዋወጠውን እሳት ሳይሆን ከእንጨት ላይ እስቴ የሚባል አለ። እንጨትን ከእንጨት ጋር ፈግፍገው እሳት ያፈልቃሉ። ማንኛውም እንጨት እሳት አለው በውስጡ። እኛ ዛሬ ቴክኖሎጂው ከዛ ስላብቃቃን እንጂ ድሮ ሽማግሌዎች ያን ይጠቀሙት ነበር። ማንኛውም ገበሬ የትም ቦታ ሲደርስ እሳት ተሸክሞ አይሄድም፣ ያፈጋፍገዋል፣ ይወጣል። ኩሉ ሸጀሪን ፊህ ናር ኢላ الዑናብ ይላሉ አረቦች። ዑናብ የሚባል ዛፍ እሳት የሌለው አለ አሉ። እሱንም አናውቅም ይኖረው አይኖረው የነሱ አባባል ነው። እና ይሄ ነው በሌላ አንቀጽ እንደውም አላህ ምን ይላል? من الشجر الأخضر نارا የሚለው الذي جعل لكم من الشجر الأخضر نارا فإذا أنتم منه توقدون። ከአረንጓዴው ዛፍ ላይ እሳት ያደረገ ወዲያው እናንተ የምታቀጣጥሉ እርጥቡን ራሱ ነው አፈጋግፎ እሳት የሚያወጡት። በቡትቲ ነገር ላይ ዝም ብሎ እንደዚህ ሲያሽ እንትን ሲሉት መንጠባጠብ ይጀምራል። ከዛ ይቀጣጠላል። ሀገር ሊያወድም ይችላል። እሳቱ ማን ነው? ዛፍ ውስጥ ለዛውም እርጥብ ዛፍ ውስጥ እሳት አስቀምጧል ረቡል ዓለሚን። የለመለመው ዛፍ እዚያ ውስጥ እሳት ተሸክሞ ነው ያለው። የእሳት percent አለ። አሁን ዛሬ ሰዎች በሳይንስ ብዙ ነገር ይነግሩናል። ሰውነታችን ውስጥ ራሱ ያለ አለ ብለን የማናስበው ነገር ነው። ብረት አለ ምን አለ እንደዚህ ያለ ያወራል አይደል? ቀደም ሲል የነበሩ ሰዎች ይሄ ብትነግራቸው ከብረት ቤት ነኝ እንደ ከብረት የተሰራሁት ይልሃል። ፈልሐስል ዛፍ ውስጥ እሳት አለ። አፈራአይቱም አለ አላህ፣ አያችሁት? ልብ በሉ እስቲ። አአንቱም አንሸእቱም ሸጀረተሃ ዛፏን እናንተ አስገኛችኋት? አም ነሕኑ ልሙንሺኡን ወይስ እኛ ነን ያስገኘነው? በል ነሕኑ አለዚነ ጀዐልናሃ ሙዳዓተን ፊ መውዲዒሃ በቦታዋ እንድትቀመጥ ያደረግነው እኛ ነን። ነሕኑ ጀዐልናሃ ተዝኪራ አለ፣ መገንዘብ ያደረግናት። ለምን? የአኺራዋ እሳት አንድ ሰባኛ ናት። ይህች የዱንያዋ እሳት በጣም ዝቅተኛ ሙቀት ያላት ናት። ግን ከፍተኛ ዲግሪ ሲደርስ የዱንያው እሳት ራሱ ብረት ያቀልጣል። ብረት እንደ ውሃ ቀልጦ በእቃ እየተቀዳ ነው የተለያየ እንትን የሚያመርት አይደል? አዎ፣ ያ ምንድነው? እሳት ነው። ይሄን ያህል አቅም አላት የዱንያዋ እሳት። እኛ መቼም ጠንካራ ብለን የምናውቀው ብረት ነው። ከምድራችን በጣም ጉልበተኛው አካል እሱ ነው። እሱን ያቀልጣል። የአኺራው እሳት ደግሞ 69 ደረጃ ይጨምራል ከዚህ በኋላ። فقد جاء في الحديث ناركم التي توقدون جزء من 70 جزءا من نار جهنم። ከሰባ የሙቀት ደረጃዎች አንዷ ናት እዚህ የመጣችው። ይችን አይተው ያችን እንዲጠነቀቁና ልብ እንዲሉ ነው። ተዝኪራ የሚለው ይሄንን ነው። ሁለት ዓላማ ነው ያላት ማለት ነው። እሳት አሁን በሐያታችን ውስጥ በጣም ወሳኝ የሆነ ነገር ነው። የሰው ልጅ ነው እንግዲህ በእሳት አብስሎ የሚበላ። ሌላው እንስሳ ያገኘውን ነው በልቶ የሚኖረው፣ አፍያም ነው። ሞቀኝ፣ ቀዘቀዘኝ፣ በረደኝ አይልም። የኛ ግን ጥገኛ ነው ሐያታችን በእሳት ላይ የኩል ሸይ ምንጠጣው፣ ምንበላው፣ ምንለብሰውም ጭምር ዛሬ እሱ ያስፈልገናል። ኒዕማ ሚን ኒዕም ላህ ዐዘ ወጀል። ይሄ መቅጫ የሆነው እሳት ኒዕማ ሆኖ ደግሞ እያገለገለ ነው። ማን አስገኘው ዛፉን? ሱብሃንአላህ። ወመታዐን ሊልሙቅዊን የሚለው ደግሞ ለመንገደኞች መገልገያ አለ። ከዛፍ ላይ ከእንጨት ላይ የሚወጣው እሳት የሚፈልጉት መንገደኞች ናቸው። ብዙ ጊዜ በአገሩ ያለ ሰው ቤት ውስጥ እንግዲህ እሳት ተቀጣጥሎ ይኖር ይሆናል። አንዳንድ ፍም ወስዶ ሌላ ደግሞ ቤት ላይ ማቀጣጠል ይችላል። መንገደኞች ግን ከየት አምጥተው ያበስሉ ነበር? ከዛፍ ውስጥ እሳት ማውጣትን አላህ ባያስተምራቸው መልሶ ራሱን የሚያቃጥለውን እሳት በውስጡ የያዘ ዛፍ አላህ ከልቋል። እንጨት ሊልሙቅዊን ማለት ሊሙሳፊሪን ማለት ነው። ናም።
فلا أقسم بمواقع النجوم وإنه لقسم لو تعلمون عظيم. إنه لقرآن كريم في كتاب مكنون لا يمسه إلا المطهرون. تنزيل من رب العالمين. أفبهذا الحديث أنتم مدهنون وتجعلون رزقكم أنكم تكذبون.
ፈላ ኡቅሲሙ እምላለሁኝ ቢመዋቂዕ ኑጁም በከዋክብቶች መጥለቂያ። ወኢነሁ ለሙጠሀሩን ንጹሃን ካልሆኑ በስተቀር ማንም አይነካውም። ተንዚሉ ሚን ረቢል ዓለሚን ከዓለማቱ ጌታ የወረደ ነው። አፈቢሃዛ አልሐዲስ ለመሆኑ በዚህ ንግግር አንቱም ሙድሂኑን እናንተ ችልተኞች ናችሁን? ወተጅዐሉነ ሪዝቀኩም ሲሳያችሁንም ታደርጋላችሁ፣ አነኩም ቱከዚቡን እናንተ ማስተባበላችሁ አለ። ፈላ ነፍይ ነው፣ ወልመንፊዩ መሕዙፍ። በተደጋጋሚ እንዳልነው ላ የሚለው አይደለም ማለት ነው፣ አፍራሽ ቃል ነው። ለይሰ አልአምሩ ከማ ተዝዑሙን ነገሩ እናንተ እንደምትሞግቱት አይደለም፣ እኔ እንደምለው ነው እንጂ። ወይም ላ ዛኢዳ ናት ያሉም አሉ፣ ተጨማሪ ናት። አረቦች በንግግራቸው ውስጥ ላን ዝም ብለው ይጨምራሉ። ላ ወላሂ ይላል፣ በላ ወላሂ ይላል። ይሄ ያለ ነገር ነው። ስለዚህ ዛኢዳ ናት ያሉ አሉ። ያን ጊዜ ማዕናው ምን ይሆናል? ፈኡቅሲሙ ይሆናል። በመጀመሪያው ደግሞ ፈላ አይደለም ነገሩ፣ ኡቅሲሙ አሁንም እምላለሁ ነው። ወይ ደግሞ ላ አፍራሽ ናት፣ መድኹሏም አጠገቧ ያለው ነው። ፈላ ኡቅሲሙ አልምልም። ምንድነው መሐላ የሚያስፈልገው? ይሄ ግልጽ ነገር አይደለም ወይ ማለት ሊሆን ይችላል። ፈለኡቅሲሙ ተብሎ የሚቀሩባቸው ቦታዎችም አሉ። ለኡቅሲሙ ላሟ ምን ትሆናለች እዚህ ጊዜ ላይ? ላሙል ቀሰም ትሆናለች። ፈወላሂ ለኡቅሲሙ በአላህ ይሁንብኝ እምላለሁ እንደማለት ነው። ኡቅሲም እምላለሁ ካለ በኋላ የሚምለው በምንድነው? በመዋቂዕ ኑጁም በኮከቦች መጥለቂያዎች አለ። አላህ Subhanahu Wa Ta'ala የሚምልባቸው ነገሮች ሁሉ በዚች ዓለም ላይ ከሚከሰቱ አስደናቂ ነገሮች ደላኢል አልቁድራ ከሆኑ ነገሮች መካከል አንዱ ነው። የኮከቦች መጥለቅ፣ መውጣት፣ መንቀሳቀስ ሚን ዐጃኢብ ቁድረቲላሂ ዐዘ ወጀል የአላህን ቁድራ ከሚያሳዩት ነገሮች መካከል አንዱ ነው። ኮከቦቹ ከላይ ተምዘግዝገው አላህ ግቡ ወዳለባቸው ቦታ እንደሚገቡና እንደሚጠፉት ሁሉ ይጠፋሉ፣ ሌላ ይተካል በየጊዜው። እንደዚያው ሁሉ ቁርአኑም ከላይ ነው የወረደው። ከዚያ ጋራም ለማዛመድ ፈልጎ ነው። ወኢነሁ ለቀሰም ይሄ ንግግር ደግሞ መሐላ ነው፣ የኔ መሐላ ነው። ዐዚም ትልቅ የሆነ መሐላ ነው። እንደ ተራ ነገር ልታስቡት አይገባም። በዚህ ሁሉ በዚህ ነገር ምዬ የማረጋግጥላችሁ ይሄ በመካከላችሁ ያለው የኔ ነብይ እያነበበው ያለው መጽሐፍ ቁርአን ነው። ኢነሁ ለቁርአን ምንባብ ነው፣ የሚነበብ ነው። ከሪም የተከበረ ነው። ሊአነሁ ከላሙላህ የአላህ ቃል ነውና ክቡር ነው። የተቀዳው ደግሞ ፊ ኪታብ መክኑን የተጠበቀው መዝገብ ውስጥ ያለ ነው። ከለውሐል መሕፉዝ ላይ ቀድቶ ነው መላኢካው ወደዚህ የሚያመጣው። إن هذا القرآن الذي نزل على محمد صلى الله عليه وسلم لكتاب عظيم። ይሄ በሙሐመድ ላይ የወረደው ቁርአን የተከበረ መጽሐፍ ነው። ሙዐዘሙን ፊ ኪታብን ሙዐዘም የተከበረ በሆነው መዝገብም ላይ ተጠብቆ የነበረ ነው። ላ የመስሁ አይነካውም፣ ያንን original ቅጂው ያለበትን ለውሐል መሕፉዝን አይነካውም። ኢላ አልሙጠሀሩን ጠሃራ የሆኑ መላኢካዎች ካልሆኑ በስተቀር ሸይጣንና በኒ አደም እዚያ አካባቢ የመልከስከስ እድሉም የላቸው። በለውሐል መሕፉዝ ዙሪያ ያሉት አልመላኢከቱል አጥሃር ናቸው። እዚህ ማንም ሊነካው አቅሙ የለውም ማለት ነው። ወይም መዋቂዕ ኑጁም ያለው ተከፋፍሎ በወረደው ቁርአን ማለት ነው። لأن القرآن نزل منجما ተቆራርጦ በብዙ ጊዜ ሂደት ውስጥ ነው የወረደው። ነብዩ ሰለላሁ ዐለይሂ ወሰለም የመጀመሪያ የተቀበሉት የቁርአን አንቀጽ 5 ብቻ ነው፣ ጋሩ ሒራ ላይ፣ ያውም የሚያንቀጠቅጥና የሚያንገዳግድ ነበር። በጣም ተጨንቀውበት ነው ጅብሪል መጥቶ ሲያናግራቸው اقرأ باسم ربك الذي خلق ሲላቸው። ከዛ በኋላ ደግሞ ሌሎች አያዎች እየመጡ እየተቆራረጠ በ23 ዓመት እድሜ ውስጥ ነው የወረደው። ግን ቁርአን ላይ አንድ ቦታ ቁርአን ሙሉ ለሙሉ እንደወረደ የሚጠቁም የመሰለ ጥቅስ እናገኛለን። ሌላ ቦታ ላይ ደግሞ በግልጽ በረጅም ጊዜ ሂደት እንደወረደ የሚያሳይ አንቀጽ አለ። የመጀመሪያው ሱረቱል በቀራ ላይ ያለው አንቀጽ ሸህሩ ረመዳን الذي أنزل فيه القرآن ይላል። የረመዳን ወር ያ ቁርአን የወረደበት ነው ይላል። ቁርአን የወረደው በወርሃ ረመዳን መሆኑን ይጠቁማል ማለት ነው። ከዚያውም ውስጥ ደግሞ የተወሰነች ሌሊት እንደሆነ የሚናገር ሌላ አንቀጽ አለ። ኢና አንዘልናሁ ፊ ለይለቲል ቀድር ይላል። ኢና አንዘልናሁ ፊ ለይለቲን ሙባረከቲን ኢና ኩና ሙንዚሪን የሚልም ሌላ አንቀጽ አለ። በረመዳን ወር ውስጥ በአንዲት ሌሊት ውስጥ ነው ቁርአን የወረደው ማለት ነው። ይሄ ዛሂሩ የሚያሳየው። ሌላ ቦታ ላይ ግን ወቁርአንን ፈረቅናሁ ሊተቅረአሁ ዐለ الناس ዐላ ሙክስ ወነዘልናሁ ተንዚላ፣ ቁርአኑንም በታተን ነው ከፋፈል ነው በሂደት ቀስ በቀስ ማውረድንም አወረድ ነው ይላል። ከዛሊከ ሊኑሰብተ ቢሂ ፉአደክ ይላል። እንዲህ አድርገን አወረድ ነው ያንተን ልቦና ልናጸናበት ይላል። ታዲያ ሁለቱ መካከል ግጭት አለ ወይ? የለም። በለይለተል ቀድር አወረድን ማለት ሁለት ተፍሲር ተሰጥቶታል። ረመዳን አወረድን የሚለው አንደኛው በረመዳን ወር በለይለተል ቀድር ውስጥ መውረዱን ጀመርን ማለት ነው። ይሄ ግልጽ ነው። አንዘልናሁ ማለት ابتدأنا ኢንዛለሁ፣ ግን ኢዛለት አለቀ ማለት አይደለም፣ ቀጠለ። እንደውም አጣብቂኝ በገጠማቸው ቁጥር ምላሽ እየመጣ ነበር የቀጠለው ቁርአን። ቁርአን ስራ ላይ እየዋለ ቀጣው እየወረደ የነበረ ብቸኛ መጽሐፍ ነው። እነ ተውራት ሲመጡ ሙሉ ለሙሉ መጡና ከዛ ነብዩላህ ሙሳ አለይሂ ሰላም ሰብስበው ሊያነቡላቸው ሲጀምሩ ምን አሉ በኒ እስራኤል፣ ይሄማ አንችለውም አሉ። መልሰው ወደ ጌታህና ሌላ ይምጣሉ። ከዛ ተራራ ነቅሎ አንገታቸው ላይ አናታቸው ላይ ደቅኖ ወኢዝ ነተቅና الجبل فوقهم كأنه ظلة እንደሚለው አጨናንቆ በግድ ነው የተቀበሉት። ያ እንዳይሆን ግን ቁርአን መጀመሪያ ተውሂድን አስተማረ። እምነቱ በልቦናቸው ሰርጾ ከተቀበሉት በኋላ አንድ ትእዛዝ ሲመጣ ሁለት ሲመጣ ሰላት ራሱ አምስት ሰላት መዲና ሂጅራ ከተደረገ በኋላ ነው የመጣው። ተርቢያ እያደረገ ስራ ላይ እያዋለ ነው የመጣውና በሌሊቱል ቀድር አወረድነው ማለት ጀመርን ማለት ነው። ከዛ በኋላ ግን በየጊዜው እስከ 23 ዓመት ድረስ ወርዶ የመጨረሻው አንቀጽ ነብዩ ሰለላሁ ዐለይሂ ወሰለም ሊሞቱ 80 ቀን ሲቀራቸው ገደማ ነው የወረደው። اليوم أكملت لكم دينكم የሚለው። ከዛ በኋላ ደግሞ ሌላ የመጨረሻ አንቀጽ የወረዳለ መዲና ከመጡ በኋላ واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون آخر سورة البقرة ያለው ማለት ነው። አንደኛው መልስ ይሄ ነው። አንዘልና ማለት ابتدأنا إنزاله ነው። ሌላኛው ደግሞ ከአብዱላህ ኢብኑ አባስ እንደተወራው ቁርአን ሁለት አወራር ነው የወረደው። የመጀመሪያው ሙሉ ቁርአን ከለውሕ አልመሕፉዝ በረበል ዓለሚን ጅብሪል ታዞ ወደ በይተል ዒዛ አወረደው፣ እዛው ሰማይ ላይ ወዳለ ቦታ። ከበይተል ዒዛ ደግሞ እንዳስፈላጊነቱ አላህ ይሄን አንቀጽ ይዘህ ውረድ፣ ይሄን ውረድ እያለ እያዘዘው በ23 ዓመት ውስጥ ተጠቃለለ። አንድ ጊዜ ወርዷል ቢባልም ትክክል ነው። ያንን ከለውሕ አልመሕፉዝ ወደ በይተል ዒዛ የመጣውን አመጣጥ ነው የሚናገረው። በረጅም ጊዜ ነው የወረደው ቢባል ደግሞ ለነብዩ ሰለላሁ ዐለይሂ ወሰለም የደረሰበትና ሙእሚኖች ተግባራዊ እንዲያደርጉ የሆነበትን ሁኔታ ነው የሚገልጸው ነው።
የሚሉት። አላ ኩል ሐል መዋቂዕ النجوم የሚለው በዚህም ተፈስሯል ለማለት ነው። نزول القرآن منجما በሂደት መውረዱ ማለት ነው። ላ የመስሁ ኢላ المطهرون ጠሃራ ያልሆኑት አይነኩትም የሚለው ታዲያ የትኛውን ነው? እዛ ላይ ያለውን አስሊውን ነው እንጂ ይሄ በሙእሚኖች እጅ ያለውን ቁርአን መጁሶችም የሁዶችም ነሳራዎችም ሙናፊቆችም በእጃቸው የመንካት አጋጣሚው ተፈጥሯል። በእርግጥ ሙእሚን እንደሚያራክሱትና እንደሚንቁት እያወቀ ቁርአንን ለነሱ መስጠት ክልክል ነው። እንዲሰሙትና እንዲያውቁት ከሆነ ግን አይጫወቱበትም ማለት ከታመነ ሊሰጣቸው ይገባል። ወኢን አሐዱ ሚነል ሙሽሪኪን እስተጃረከ ፈአጅርሁ ሐታ የስመዐ ከላም አላህ ይላል። የአላህን ቃል እስከሚሰሙ ድረስ ይላል። እንዴት አድርገው ነው የሚሰሙት? በገዛ ቋንቋቸው የተተረጎመ የተጻፈን ነገር አውሳቸው ወይም ስጣቸው፣ ያንብቡትና ይረዱት፣ እንደ ሁኔታው ነው ማለት ነው። እና ቁርአንን መንካት ያለ ጠሃራ ሐራም ነው ያሉ ዑለማዎች ከዚች አያ ነው የወሰዱት። ታዲያ ይሄ ኸበር አይደለም አይነኩትም ነው እንጂ ያለው አይንኩት መቻለ። አዎ አይነኩትም ነው ያለው፣ ግን ኸበሩን በማዕና ነህይ ነው አሉ። ቁርአን ውስጥ እንደዚህ ይመጣል አንዳንድ ጊዜ ነገሩን ለማረጋገጥ ሲፈልግ ላ ተዕቡዱነ ኢላላህ ይላል። ከአላህ በስተቀር ማንንም አትገዙም ይላል። ማለት አትገዙ፣ ይሄ መቼም የታወቀ ነው አያነጋግርም እንደማለት ነው። ስለዚህ ይሄ ማዕና ነው የተሻበትና አሁንም ቢሆን ጠሃራ ያልሆነ ሰው መንካት አይገባውም ይላሉ። ሌሎች ዑለማዎች ደግሞ አይ ይሄ ለፍዙን መንካቱ ችግር የለውም የሚል አስተያየት ያላቸው አሉ። ግን ጅምሁር ዑለማ መንካት ያለ ውዱእ ያለ ጠሃራ ክልክል ነው በሚለው ላይ ነው ያሉትና የሚያግራሩ ፈትዋዎችን ይዞ ማግራራቱ ተመራጭና የሚመከር ነገር ሆኖ አላገኘውም። ውዱእ ከባድ ነገር አይደለም። ለቁርአናችንም ካለን ክብርና ተዕዚም የተነሳ በውዱእ ነው መንካት ያለብን፣ በጠሃራ ነው መንካት ያለብን ነው የምለው። ላ የመስሁ ኢላ المطهرون ለምን? ተንዚሉ ሚን ረቢል ዓለሚን ከረብል ዓለሚን የወረደ ኪታብ ነው። ሐዲሶችም የመጡ አሉ ያለ ውዱእ መንካት አይገባንም የሚለውን በተመለከተ እንደው በጣም ጠንካራ ባይሆኑም من ذلك ما رواه مالك في الموطأ وأبو داود في المراسيل عن عبد الله بن أبي بكر بن محمد بن عمرو بن حزم أن في الكتاب الذي كتبه رسول الله صلى الله عليه وسلم لعمرو بن حزم ألا يمس القرآن إلا طاهر. عمرو بن حزم የሚባል ሰሓቢ ወደሆነ ቦታ ላይ በአሚርነት ሲልኩት ነብዩ ሰለላሁ ዐለይሂ ወሰለም ወስያዎች ከትበውለት ነበር። እዛ ላይ ቁርአንን ጠሃራ ያልሆነ ሰው አይንካው የሚል ከትበውለታል ይላል። አቡ ዳውድም في المراسيل في صحيفة أبي بكر بن محمد بن عمرو بن حزم ይሄኛው ተገኝቷል ይላሉ። ኢብኑ ከሲር وهذه وجادة جيدة ብለዋታል። ጠንከር ለማድረግ ሞክረዋል። ሌሎች ضعيف ነው ያሉም አሉ። ግን صحيح ነው ብንል እንኳን ማዕናው ምንድነው? ሙጠሐር የሚለው በቁርአኑ ተጠቅሷል እኮ። ሙጠሐር ማለት ሙእሚን ማለት ነው። ሙጠሐር ማለት መላኢካ ማለት ነው። ሙጠሐር ማለት ከጀናባና ከሐይድ ሊሆን ይችላል። ሙጠሐር ማለት ከውዱእ ማጣት ሊሆን ይችላል። احتمالات ስላለው ቀውይ አይደለም አሉ። ግን الحقيقة الشرعية مقدمة على الحقيقة اللغوية። ጠሃራ ማለት ምንድነው? በሸሪዓ ደረጃ ጠሃራ ማለት ውዱእ ማድረግ፣ ከጀናባና ከኒፋሳ ከሐይድ መጽዳት፣ ይሄ ስለሆነ ይሄን ማዕና መያዙ የተሻለ ነው በሚለው ነው ጅምሁሮች የሄዱት። እንደው የተሻለውም ይሄ ነው። ለየት ያለ ኢፍታ ይኖራል። የሆነ ضرورة ሲኖር ከአቅም በላይ የሆነ ነገር ሲኖር ممكن ሩኽሳውን ልንጠቀም እንችላለን። لكن الأدب مع القرآن الكريم ቁርአን ጋር ያለን አደብ ያለ ጠሃራ ላለመንካት መጣጣር ነው። ተንዚሉ من رب العالمين ከዓለማቱ ጌታ የወረደ ኪታብ ነው። ሙሽሪኮች እንደሚሉት ድግምት፣ ጥንቆላ፣ ግጥም ወዘተ ሳይሆን هو الحق الذي لا مرية فيه ቅንጣት ያህል ጥርጣሬ ሊቀላቀለው የማይችል የአላህ ቃል ነው። أفبهذا الحديث أنتم مدهنون በዚህ ንግግር እናንተ ሙድሂኑን የሚለው ልታድበሰብሱና ከከሃዲያን ጋራ ተመሳስላችሁ ልትኖሩ ትፈልጋላችሁን ማለት ነው ተብሎ ተፈስሯል። وهو قول مجاهد مدهنون يعني تريدون أن تمالئوهم فيه وتركنوا إليهم እነሱ ጋራ ተመሳስላችሁ ለመኖርና ወደ እነሱ ጠጋ ለማለት።
ይሄ ፍንትው ያለ ነገር ከአላህ መጥቶ እያለ ትፈልጋላችሁ ወይ ማለት ነው። وعن ابن عباس قال مكذبون مدهنون ማለት ትክዳላችሁ ታስተባብላላችሁ ወይ ማለት ነው። ደሃነ ማለት ቀባ ማለት ነው። አንድ ነገር መቀባባት ማለት ደግሞ እውነተኛ መልኩ እንዳይታይ ማድረግ ነው አይደል? የሆነ ቀለም የምንቀባው እኮ ያን ያለውን መልክ አስወግደን ሌላ ለማሳየት ነው። እና ሐቅን የሚያደባብስ ሰው ባጢሉን ደብቆ ሐቁን ደብቆ ባጢሉን ጥሩ አድርጎ ለማሳየት የሚደረግ ሙከራ ነው። ሩበማ ከዛ ጋራ ይያያዛል። ሙድሂኑን የሚለውን ሙጃሂድ ኢብኑ ጀብር እንደፈሰሩት ማለት ነው። ግን ቀጥሎ ያለው አያ ወተጅዐሉነ ሪዝቀኩም አነኩም ቱከዚቡን የሚለው የኢብኑ አባስን ተፍሲር ያጠናክራል። ከቁርአኑ የእናንተ ድርሻ ማስተባበል እንዲሆን ታደርጋላችሁ ወይ? ተጅዐሉነ ሹክረ هذه النعمة وهي أن رزقكم القرآن ቁርአንን ለእናንተ መለገሱን ይህን ውለታውን መካድ ታረጋላችሁ ወይ? ማመስገን መሆን ሲገባው ይሄ አንድ ትልቅ ስጦታ የተሰጠው ሰው ሊያደርገው የሚገባው ነገር ነው ወይ? እስቲ አስቡት፣ አቅላችሁን ተጠቀሙ እያለ ነው። አይገባም ደሞ ይሄ ና
فلولا إذا بلغت الحلقوم وأنتم حينئذ تنظرون ونحن أقرب إليه منكم ولكن لا تبصرون فلولا إن كنتم غير مدينين ترجعونها إن كنتم صادقين.
ፈለውላ ኢዛ በለገት الحلቁም ምን ነው ታዳ ነፍሳችሁ ጉሮሮ የደረሰች ጊዜ የአንድ ሰው ነፍስ ወአንቱም ሒነኢዝን ተንዙሩን እናንተም ደግሞ በዚያ ሰዓት እያያችሁ ነፍስ ጉሮሮ በደረሰችበት ሰዓት እናንተም ያን ጊዜ የምታዩ ሆናችሁ ወነሕኑ አቅረቡ ኢለይህ ሚንኩም እኛ ደግሞ ወደዚያ ሟች ሰው ከእናንተ የበለጠ ቅርብ ሆነን እያለ ወላኪን ላ ቱብሲሩን ነገር ግን እናንተ አታዩም እንጂ ፈለውላ ኢን ኩንቱም ገይረ መዲኒን የማትቀጡ ጀዛችሁን የማታገኙ ከሆናችሁ ምን ነው አልሞከራችሁም? ተርጅዑነሃ ልትመልሷት ወደ ዱንያ ኢን ኩንቱም ሳዲቂን እውነተኞች ከሆናችሁ ይላል። እንግዲህ እናንተ ያላችሁት የሚሆን ከሆነ ያሰባችሁን የምታደርጉ ሰዎችና የማትጠየቁ ከሆናችሁ ምን ነው ለነፍሳችሁ ሞትን ፈቀዳችሁ? ወዳችሁ ነው ከደላ ከሞላ ቤታችሁ ወደ ከርሰ መቃብር የምትገቡት? ሩሓችሁ ከጀሰዳችሁ የምትለየው በእናንተ ስምምነት ነው? ካልሆነ ለምን አላዳናችኋትም ነው። فلولا إذا بلغت الحلقوم أي بلغت الروح إلى الحلق وذلك حين الاحتضار ጣረሞት ላይ ሲሆን ነው ሰውየው ሩህ ወጣ ወጣ በዚህ ነው የምትወጣው። ስትገባም ከላይ ነው የገባችው የአደም ቂሳ ላይ እንደመጣው እና እዚህ ከደረሰች በኋላ ወደ ጀሰድ የሚመልሳት ማንም ጠቢብ፣ ማንም ሐኪም፣ ማንም ሙያተኛ የለም። መጀመሪያም እዛ ያስገባት አላህ ካልሆነ በስተቀር። ከላ ኢዛ በለገት ተራቂ አለ ጉሮሮ ስትደርስ ሰርነቅ ስትገባ ወቂለ መን ራቅ ማን አለ ሐኪም ስፔሻሊስት ዶክተር የት ይገኝ ይሆን? በዚህ ጉዳይ ላይ በቃ ጥሩ ሙያተኞች፣ ጥሩ መሳሪያ፣ ዘመናዊ ቴክኖሎጂ ያለበት የት ነው እንላለን አይደል? ለማዳን ደፋ ቀና ይላል። ወዘነ አነሁ الفراق ስንብት መሆኑን ሲያረጋግጥ ወልተፈት الساق بالساق አለ። ባት ከባት ጋር ስትላተም ባት ከባት ጋር ስትላቀቅ ነው ሰው የሚራመደው አይደል? አንዷ ወደፊት አንዷ ወደ ኋላ እያለች ነው የሚሄደው። ያን ጊዜ ግን ተጋጥሞ አንለያይም ይላሉ። ኢላ ረቢከ የውመኢዝን المሳቅ የዚያን ለታ ጉዞው መነዳቱ ወደ ጌታህ ነው አለ። ቆይ ትንሽ የሚቀረኝ አለ፣ ፕሮግራሜን አላጠናቀቅኩም። ይቻላል።
ወአንቱም ሒነኢዝን ተንዙሩን አለ። ነገሩን ሲገልጸው እናንተ አይናችሁ እያየ የገዛ አባትህ፣ እናትህ፣ ወንድምህ፣ እህትህ፣ አክስትህ፣ ዘመዶችህ፣ ጓደኛ አይንህ በእንባ እየተጉረዘረዘ ካጠገብህ ብስት ይላሉ። እስቲ ማን ነው ረዳት? أي إلى المحتضر وما يكابده من سكرات الموت የሞት ምሬትና ጭንቀቱን ሲሰቃይበት እያያችሁ ونحن أقرب إليه በእርግጥ እኛ እንቀርባለን አለ። እኛ ማለት መላኢካዎች ማለት ነው ብለው ፈስረዋል። አላህም መቼም ለሁሉም ነገር ቅርብ ነው። أقرب إليه من حبل الوريد ነው። ولكن لا تبصرون ግን አታውም እናንተ። መላኢካዎች ስራቸውን እየሰሩ ነው ያሉት። ሰውየውን ሩሑን ከጀሰዱ እያላቀቁ ታዛቢዎቹ አያዩአቸውም። እስቲ የት አለ እናንተ ቴክኖሎጂ? መላኢካዎችን እስቲ ረስድ አድርጉ፣ ሰጅሉ እስቲ። ካሜራ የለም የለም፣ ዘመናዊ ምንድን ነው ረቂቅ ነገሮችን የሚያነሳ አበደን በሰው ራዳር ውስጥ የሚገቡ አይደሉም። እነዚህ የረበል ዓለሚን ስራ ነው። ونحن أقرب إليه منكم ولكن لا تبصرون وهو القاهر فوق عباده ويرسل عليكم حفظة ከባሪያዎቹ ሁሉ በላይ አሸናፊ እሱ ነው። ጠባቂዎችንም ይልካል። አሁን ጠባቂ መላኢካዎች ናቸው ያጀቡን። የዛ ዕለት ግን ጠባቂዎቹ ገለል ገለል ይላሉ። ጨረሳችሁ ስራችሁን ዞር በሉ ይባላሉ። حتى إذا جاء أحدكم الموت توفته رسلنا። አንዳችሁን ሞት የመጣው ጊዜ ሞት መጪ እንግዳ ነው። አሁን የለም። ሞት እኮ መክሉቅ ነው፣ ውጁድይ ነው። ገና አሁን ቆይ ተብሏል። የመጣ ጊዜ ከተፍ ያለ ጊዜ ሐታ ከአላህ በኩል በጠባቂነት የተመደቡት ራሱ ልቀቁ ይባላሉ። አሁን ሰራተኛ በእኛ ላይ እየተፈራረቀ እኛ እናያቸው። انظر ضعف الإنسان እንግዲህ የፍጡሩን ደካማነት ተመልከት። ثم ردوا إلى الله مولاهم الحق وهو أسرع ألا له الحكم وهو أسرع الحاسبين። ከዛም ወደ ጌታ ይመለሳሉ፣ እውነተኛ የሆነው ወደ ሆነው ጌታቸው፣ እሱ ደግሞ ከተሳሳቢዎች ሁሉ ፈጣኑ ነው ይላል። فلولا إن كنتم غير مدينين إن كنتم غير مجزيين በስራችሁ የማትመነዱ የማትጠየቁ ሂሳብ የሌለባችሁ ከሆናችሁ ተርጅዑነሃ ምን ነው አልመለሳችኋትም? ቆይ ቆይ ዛሬ ልትወሰጂ አይገባም፣ እዚህ ዱንያ ላይ ጉዳይ አለን ካንቺ ሰንብቺ ብላችሁ ማሰንበት ምን አልተሞከረም አለ አላህ። አይቻልም። ይሄ ደግሞ ና
فأما إن كان من المقربين فروح وريحان وجنة نعيم. وأما إن كان من أصحاب اليمين فسلام لك من أصحاب اليمين. وأما إن كان من المكذبين الضالين فنزل من حميم وتصلية جحيم. إن هذا لهو حق اليقين. فسبح باسم ربك العظيم.
ፈአማ ኢን ካን ሟቹ ከሆነማ ሚን አልሙቀረቢን ከባለ ሟሎቹ የአላህ ወዳጆች ከሆነ ፈረውሑን ረፍት ነው፣ ወረይሓኑን መልካም ሲሳይም ነው የሚጠብቀው፣ ወጀነቱ ነዒም የጸጋዋ ጀነትም ናት። ወአማ ኢን ካነ ሚን አስሓቢ ልየሚን ከቀኝ ጓዶችም ከሆነ ሰውየው ፈሰላሙን ለከ ሰላም ላንተ ይድረስ ይባላል። ሚን አስሓቢ ልየሚን ከቀኝ ጓዶች መካከል። ወአማ ኢን ካነ ሚን አልሙከዚቢን አዳሊን ከጠማማ አስተባባዮች ከሆነ ደግሞ ፈኑዙሉን ሚን ሐሚም ከፈላ ውሃ የሆነ መስተንግዶ አለው። ወተስሊየቱ ጀሒም የጀሃነም ስቃይም አለው፣ የቃጠሎዋ ስቃይ። ኢነ ሃዛ ለሁወ ሐቁል የቂን ይሄ ገሃድ የሆነ እውነታ ነው፣ የሚከሰት ነገር ነው። ፈሰቢሕ ቢስሚ ረቢከ አልዓዚም ጌታህን ከምስጋናው ጋር እያቀላቀልክ አጥራው፣ ጌታህን አጥራው ኃያል የሆነውን ይላል።
የዚች ምዕራፍ መጀመሪያ ላይ እንደተመለከትነው ሰዎች ለሶስት ተከፍለዋል። አሳቢቁን አሉ፣ ቀዳሚዎች፣ ወሳቢቁን አሳቢቁን ኡላኢከል ሙቀረቡን የተባሉ፣ አስሓቡል የሚን አሉ፣ የቀኝ ጓዶች፣ እንደገና ደግሞ አስሓቡ ሽማል ወይም አስሓቡል መሽአማ የግራ ጓዶች አሉ። የሶስቱን የአኺራ እጣ ፋንታና መጨረሻ ባለፉት አንቀጾች ውስጥ ተመልክተናል። እዚህ ላይ ደግሞ በሞት ጊዜ የሚከሰተውን ነገር ነው የሚናገረው። አንድ ሟች በሚሞትበት ጊዜ መጨረሻው አኺራ ላይ የሚጠብቀው ነገር ምን እንደሆነ ከወዲሁ ያውቀዋል፣ ምልክቶችን ያገኛል። هذه الأحوال الثلاثة هي أحوال الناس عند احتضارهم. إن كان من المقربين ከአላህ ባለሟሎች ግዴታዎችን የተወጡ፣ የተወደዱ ነገሮችን የሰሩ፣ ክልክሎችን የተጠነቀቁ፣ የተጠሉ ነገሮችንም የራቁ አላህን ፈሪ የሆኑ ሙቀረቦች ፈረውሑን ለነሱ የሚጠብቃቸው ረፍት ነው፣ እፎይታ ነው። ተጎሳቆሉ፣ ዱንያ ላይ ተንገላቱ፣ በቂያሙ፣ በሰላቱ፣ በተሐጁዱ፣ በጂሃዱ፣ በአምሩ ቢልማዕሩፍ በነህይ ዐኒል ሙንከር፣ በኸይር ስራ ተጠምደው ሲደክሙ ነበር። ሌላውም በባጢሉ እንደሚደክመው ተወጥሮ፣ አኺራ ግን እነሱ እፎይታ ይገጥማቸዋል። የለም ልፋት፣ ጭንቀት የለም። ተተነዘሉ ዐለይሂም አልመላኢከቱ አላ ተኻፉ ወላ ተሕዘኑ ወአብሽሩ ቢልጀነት التي كنتم توعدون። ረይሓን ደግሞ አለ። ረይሓን ምንድን ነው? ጥሩ ሲሳይ ማለት ነው ተብሏል። አለዚያም ደግሞ ጥሩ ማዕዛ ያለው አበባና ሽታ ይቀርብላቸዋል መስተንግዷቸው። በሐዲስ አልበራእ ኢብን ዓዚብ እንደመጣው ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ጥሩ የሆነች የሙእሚን ነፍስ ከጀሰዱ ስትወጣ መላእክቶች አቀባበል ያደርጉላታል። የሚከተለውንም ይናገራሉ። أيتها الروح الطيبة في الجسد الطيب كنت تعمرينه اخرجي إلى روح وريحان ورب غير غضبان። አንቺ ጥሩ ነፍስ ሆይ፣ ጥሩ የሆነ አካል ውስጥ የነበርሽና ያስዋብሽው የሆንሽው ሆይ ወደ እረፍትና ወደ ጥሩ ሲሳይ ውጪ፣ ወዳልተቆጣብሽ ጌታም ሂጂ ይሏታል። በቁርአን ራሱ ምንድነው? ያ አየቱሃ النفس المطمئنة ارجعي إلى ربك راضية مرضية። አንቺ የተረጋጋሽ ነፍስ ሆይ በኢማን ላይ የጸናሽ ማለት ነው፣ ወደ ጌታሽ ተመለሺ። فادخلي في عبادي وادخلي جنتي፣ ከባሪያዎች ጋር ተቀላቀይ ግቢ ጀነቴም ግቢ ትባላለች። እና ከወዲሁ አቀባበሉ ያምራል ማለት ነው። فروح يعني قال ابن عباس راحة وريحان يقول مستراحة እፎይታ የሚሰጣት ናት አሉ። ወይም ረውሕ ማለት ደስታ ማለት ነው። كما قال سعيد بن جبير والسدي الروح الفرح، وقال مجاهد روح جنة ورخاء وريحان رخاء፣ ጀነትና ተድላ ምቾት አለ ማለት ነው። ይህ ሁሉ ማዕናው የሚቃረን አይደለም፣ ተቀራራቢ የሆነ ማዕና ነው። በዚህ ማዕና ብዙ ሐዲሶች አሉ። እንደውም ሙእሚን መለከል ሞት የመጣ ጊዜ የሚያጽናኑት መላኢካዎች እንደሚኖሩም የሚናገር ቁርአን አለ። يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ويضل الله الظالمين ويفعل الله ما يشاء። ያመኑትን ሰዎች ያጽናኗቸዋል፣ አብሽሩ ይሏቸዋል፣ ያበረታቷቸዋል። ቀብራቸውም መጥተው ያጨዋውቷቸዋል። إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة፣ መላኢካዎች ይወርዳሉ። ألا تخافوا ولا تحزنوا፣ يا الله አትፍሩ፣ አትዘኑ፣ አተክዙ፣ ዘና በል ፈካ በል አብሽር ይባላል ማለት ነው። ጭርታ የለም ዋሻ። اللهم إنا نسألك ويضل الله الظالمين ويفعل الله ما يشاء وجنة نعيم የጸጋዋ ጀነትም አለቻቸው። ይሄ የመጀመሪያ ደረጃዎቹ ናቸው። وأما إن كان من أصحاب اليمين ከቀኝ ጓዶች ከሆነ ሙእሚን ሆኖ ያን በጎ ስራዎች ብዙ አሉት፣ ግን ክፉ ስራዎችንም ቀልቀል ያደረገ خلطوا عملا صالحا وآخر سيئا የሆኑ እነዚህ መካከለኛ ደረጃ ላይ ያሉት ደግሞ ምን ይባላሉ? فسلام لك። መጀመሪያው አቀባበል ሰላም ላንተ ይሁን ይባላል። በቃ ከአላህ በኩል ሰላምታ ከቀረበለት ሰላም ነው የሚጠብቀው። አላህ አፉ ያደርግለታል ማለት ነው። ምን ማለት ነው? አሁን ግን ሰላም መሆኑን ነው። በእርግጥ ትልቁ ደረጃ ሰላም መሆኑ ነው። ከዛ ውጭ ያለው ተጨማሪ ነው። ከእሳት መዳን ቀላል ነገር አይደለም። فمن زحزح عن النار وأدخل الجنة فقد فاز ስለሆነ ማለት ነው። فسلام لك ይላሉ። ወይም ንግግሩ ወደ ነብዩ ሰለላሁ ዐለይሂ ወሰለም ነው። አስሐቡል የሚን ከሆነ ካንተ ኡማ መካከል አንዱ አማኝ ፈሰላሙን ሰላም ነው የሚሆነው ለአንተ ሲባል በአንተ ሰበብ ያኒ በነብዩ ሸፋዓና በእሳቸው አላህ Subhanahu Wa Ta'ala እሳቸውን ለማስደሰት ሲል አስሐቡል የሚንን በሙሉ ደህና ያረጋቸዋል ማለት ነው። ወይ ደግሞ ሰላሙን ሚነል መላኢከቲ ከመላኢካ ሰላምታ ይቀርባል። ሩሑን ሊወስዱ እየመጡ ሰላም አለይኩም ብለው ነው የሚቀበሉት። ሱብሃንአላህ አጂብ ወላሂ። ቃለ ቀታዳ سلم من عذاب الله وسلمت عليه ملائكة الله። سلم من عذاب الله وسلمت عليه ملائكة الله። ከአላህ ቅጣትም ይድናል፣ የአላህ መላኢካዎችም ሰላምታ ያደርጋሉ። ይሄ ሰላምታ ጀነት ሲገቡ ብቻ ነበር የሚመስለን። እዚሁ ነው ደግሞ አሁን እያለ ያለው ጀነት ሲገቡ የሚለውን ደግሞ ሌላ ሱራ ላይ ተናግሯል እኮ። ወሲቀ الذين اتقوا ربهم الى الجنة زمرا ይላል አይደል? ጌታቸውን የፈሩት ወደ ጀነት ተነዱ፣ ሂዱ እዛ ግቡ ተባሉ። حتى اذا جاءوها وفتحت ابوابها እሷ ዘንድ ሲደርሱ በሯ ተከፍቶ ጠብቃቸዋል። وقال لهم خزنتها سلام عليكم طبتم فادخلوها خالدين። ሰላም በእናንተ ላይ ይሁን፣ ጥሩ ናችሁ መቼም ግቡ እንግዲህ ለዘላለሙ ይሏቸዋል። አስተናጋጁ እንግዳውን በሰላምታ ይቀበለዋል። ዛሬ ዱንያ ላይ በተለመደው ተቃራኒ ማለት ነው። ከውጭ የሚመጣ ሰው ነው ሰላም አለይኩም ብሎ የሚገባው። እዛ ደግሞ በሰላምታ ይቀበሏቸዋል ማለት ነው። ፈሰላሙ ለከ ምን አስሐቢል የሚን። እንግዲህ እነዚህን ሁሉ ማዕናዎች በውስጡ የያዘ ነው እና አላህን ሁሉ ጊዜ ሰላም የምንለው ለዚህ ነው። ሰላም የምንለምነው አላሁመ አንተ ሰላም ሚንከ ሰላም አይደለም የምንለው። አንተ ሰላም ነህ፣ ሰላምም ካንተ ነው የሚገኘው። ሰላም የፈለገ ከአላህ ጋር መታረቅ ነው። የሰላም ባለቤት እሱ ነውና ከዛም ነገ ሰላሙን ቀውለን ሚን ረቢር ረሂም ያገኛል። ዛሬ ሰላም ግጭት አስወጋጅ ምናምን ቅራቅንቦ ያወራሉ። ወላ ሰላም ዱንያ በላእ ነው እያየች ያለችው። እነሆም በዒዱን ዐኒላህ። ወአማ ኢን ካነ ሚን አልሙከዚቢን አዳሊን ካስተባባይ ጠማማዎች መካከል ከሆነ ደግሞ ጣረሞት ላይ ያለው ሰውዬ እሱም አለው መስተንግዶ ተመጣጣኝ የሆነ። አላህ መቼም በስራው ልክ ነው ሰውን የሚያስተናግደው። ስለዚህ ምን አለ? ፈኑዙሉን መስተንግዶ አለ፣ ግና ሚን ሐሚም ከፈላ ውሃ ነው፣ ወይም ደግሞ ከቀለጠ ከሰውነታቸው ከሚወጣ መግል المذاب الذي يصهر به ما في البطون ወይ ደግሞ አለት ብረት እንደዚህ የቀለጠ ነገር ነው። አላኩል ወተስሊየቱ ጀሂም በጀሃነም ውስጥ መሰቃየትና መቃጠልም ይጠብቃቸዋል። ኢነ ሃዛ الخبر ይሄ አሁን በዚህ አያ ውስጥ ወይም በዚህ ሱራ ውስጥ የነገርኩህ ነገር በሙሉ ለሁወ ሐቅ እውነት ነው፣ የቂን እርግጠኛ ነው፣ ይከሰታል። ሐቁል የቂን ነው መሆኑ የማይቀር ነገር ነው። ይልቁንስ ለዚያ ቀን ዝግጅቱ ተስቢሕ ማብዛት ነውና ፈሰቢሕ ቢስሚ ረቢከል ዐዚም ጌታህን ሀያል የሆነውን ጌታህን አጥራው አለ። ይቺ አያ ስትወርድ ነብዩ ሰለላሁ ዐለይሂ ወሰለም اجعلوها في ركوعكم አሉ። ለዚህ ነው ሩኩዕ ስናረግ ምንድነው የምንለው? سبحان ربي العظيم እንላለን። ሩኩዕ ላይ አድርጓት አሉ። سبح اسم ربك الأعلى የሚለው ሲመጣ ደግሞ اجعلوها في سجودكم አሉ። سبحان ربي الأعلى እንላለን። አዕላ ማለት በጣም ከፍተኛ ማለት ነው። እኛ በጣም ዝቅ እያልን በመጣን ቁጥር ለአላህ ደግሞ አዕላነት እናሰብታ። እዚህ ላይ አፍዓለ ተፍዲል ነው ሁለተኛው ላይ ይሄ ዐዚም ነው፣ እዛኛው ላይ አዕላ ነው። አዕዘም አላለም እዚህ። ፈኩለማ ዘለ الإንሳን لربه ለጌታው ራሱን ባዋረደ ቁጥር ለአላህ ያለውን አክብሮትና ልቀት ምንድን ልቅና እያንጸባረቀ ነው ያለውና አላህ ዘንድ ደግሞ ከፍታን እየጨመረ ይሄዳል። መን ተዋضع لله ረፈዐሁ አላህ ነውና ተስቢሕ አድርጉ ነው የሚለው። አላህ ተስቢሑን እንግዲህ አና الليل ወአጥራፍ النهار ያሳካልን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.